ጤና ይስጥልኝ የእግር ኳስ ወዳጆች፣ እንዴት አላችሁ? ቻነሉን subscribe በማድረግ ጀምሮ ፕሮግራሙን እያደመጣችሁ ከኔ ጋር ቆዩ። Like ና share ም እንድታደርጉ ይሁን። አርሰናል በሚኬል አርቴታ ስር ከጨዋታ ጨዋታ adaptable ነበረ። እንደየሁኔታው ከጨዋታ ጋር ራሱን የሚያስማማ ቡድን፣ ከሁኔታዎች ጋር መለማመድ የሚችልም ቡድን እንደሆነ ተመልክተናል። ታዲያ በአዲሱ የውድድር ዘመንስ እንዴት ይጫወታል? በቀኝ መስመር የ creativity ው መልክ ምን ሊመስል ይችላል? በቆሙ ኳሶች የሚኖረው ልህቀትና የዮኬሬሽን ነገርም ጨምረን እናያለን። በዘመናዊ እግር ኳስ መቼም የታክቲክ ነገር በጣም ተራቋል። Elite አሰልጣኞች በታክቲክ ልህቀታቸውም ይጠቀሳሉ። በ2025/26 የውድድር ዘመንም የቡድኖችን tactical approach ለማየት በጣም የሚያጓጓ ነው። በሊጉ እንዲህ ያሉ ትልልቅ አሰልጣኞች ስላሉ ታዲያ የአርሰናል ምን ሊመስል ይችላል የሚለውን በመጠኑ ለመዳሰስ ነው በዚህ ፕሮግራም። አርሰናል የፕሪሚየር ሊግ ዋንጫን ክብር ካየ ከ2 አስርት ዓመታት በላይ ተቆጥረዋል። በእርግጥ ይህንን የዋንጫ ድርቅ በመሀል የተገኙ አምስት የኤፍኤ ካፕ ድሎች በመጠኑም ቢሆን አስታግሰውታል። ነገር ግን የማይጨበጥ የሆነው 14ተኛ የሊግ ዋንጫ በሰሜን ለንደን አሁንም ቅድሚያ የሚሰጠው ሆኖ ይቆያል። በሚኬል አርቴታ ስር ሶስት ተከታታይ የውድድር ዘመናትን ሁለተኛ ሆኖ አጠናቋል። አሁን ቆራጥነታቸውን የሚሞላው ወይም ቁርጥ ሀሳብ በአርሰናል በዚህ የውድድር ዘመን አንድ የተሻለ መሆን ነው። ሊጉን በመሪነት አጠናቆ ዋንጫውንም ማንሳት ከዚህ የተሻለ ወይም ከዚህ የበለጠ ስኬት አይኖርም ለአርሰናል። አርሰናል በዚህ የዝውውር መስኮት የፈጸማቸው ግዢዎች ስለዚህ ሀሳብና ምኞት ዋንጫውን ስለማንሳት በጣም ብዙ ይናገራሉ። በስብስቡ እስከ 200 ሚሊዮን ፓውንድ ወይም ደግሞ ለዛ የተጠጋ ገንዘብ invest አድርጓል። በክለቡ ታሪክ ብዙ ያወጣበትም ሁለተኛው የዝውውር መስኮት ነው። ማርቲን ዙቢሜንዲ የመጀመሪያ ፈራሚ ነው። በአውሮፓ ተፈላጊነት ካላቸው ምርጥ deep lying midfielders አንዱ ነው። ኖኒ ማድዌኬም ተከትሏል። በተለይ ደግሞ የቪክተር ዮኬሬሽ በቡድኑ አንድ ለውጥ እንደሚኖር ጠቋሚ ነው የዚህ ተጫዋች ዝውውር። ሁለቱም direct dribbling ይጨምራሉ፣ ለፊት መስመሩ ኃይል መሆን ይችላሉ። ታዲያ በ pre-season ቡድኑ ከነበረው performance በመነሳት መጪውንስ አዲሱን season አርሰናል እንዴት approach ያደርገዋል የሚለው ጥያቄ ነው። አርሰናል በሚኬል አርቴታ ስር ከጨዋታ ጨዋታ adaptable ነበረ። በየጨዋታው እንደየሁኔታው ደግሞ ራሱን ከሁኔታዎች ጋር የሚያመቻች ቡድን፣ ራሱን የሚያስማማ ቡድንም ሆኖ ተመልክተነዋል። ሚኬል አርቴታ በአርሰናል በቆየባቸው 5 ዓመታት እና ከዛ በላይ 5 ዓመታት ተኩል አካባቢ በልዩ ልዩ አይነት የ build up shape እና attacking style ቡድኑን አሳይቷል። የአጨዋወቱ ሀሳብ ቁልፍ ጭብጦችንም የያዘ እንደሆነም በግልጽ የሚታይ ነበር። ያንንም ተመልክተናል። የመጀመሪያው ነገር አርሰናል በአጨዋወቱ approach ኡ የበለጠ ጠንቃቃ ሆኗል። በዚህ ማንሳት ይቻላል። ጥንቁቅ ቡድን ተመልክተናል። ከመሀል ተከላካዮቹ በተመጠኑ ፓሶች በጥንቃቄ build up ን መጀመር መርጧል እና ደግሞ numerical advantage ም ለመውሰድ ነው ያንን የሚያደርገው። የቁጥር ብልጫም ይይዛል። የበለጠ advanced የሆኑ ተጫዋቾችን ደግሞ በሜዳው ቀድሞ የታቀደ position ላይ መገኘትንም ይጨምራል። አርሰናል ከኳስ ጋር ወደ ጎል የሚያደርገው እንቅስቃሴ በፓሶች አማካኝነት ማለት ነው ፍጥነትን በጣም ጨምሯል። በጨዋታ የሚይዘው ትክክለኛ ቅርጽ ከደቂቃ ደቂቃ ሊቀያየር ይችላል። ነገር ግን ዋናው ወይም ደግሞ ሰፊው ሀሳብ ቢያንስ ሁለት ወይም ሶስት ፈጣን ተከላካዮችን መያዝ ነው። መልሶ ማጥቃትን የሚከላከሉ። አዲሱ ፈራሚ ክሪስቲን ሞስኬራም ሜትር ከ91 ይረዝማል። ጠንካራ ነው። Clean tackling central defender ነው። ስለዚህ ሌላ ጥንካሬ የሚጨምር ነው ለዚህ ሀሳብና ሀሳቡንም የሚያጠናክር ነው። ወደፊት ሁለት አማካዮች እንቅስቃሴ ያደርጋሉ። በተከፈቱ space ኦች ኳስን ለመቀበል አብዛኛውን ጊዜ አምስት attacking players በሜዳው width ቦታ ይይዛሉ። የተጋጣሚን ተከላካይ መስመር ለመለጠጥና overload ለማድረግ ነው ይሄንን የሚያደርጉት። ነገሩን እንግዲህ ከ build up እቅድ ወይም ንድፍ ሀሳብ ለማየት የዙቢሜንዲ መምጣት የበለጠ variety እንዲኖረው፣ ልዩ ልዩ አይነት እንዲሆንም በር የሚከፍት ነው። Wide range ያላቸው ፓሶችን ለመቀበል የማይሳሳት press resistant midfielder ነው እና ጫናንም መቋቋም የሚችል ነው። ከኳስ ጋር የወደፊት እንቅስቃሴ የሚያደርግ ተጫዋች ነው። እንዲህ ያለውን ብቃት የ26 ዓመቱን ተጫዋች በጥቂቱ aggressive ከሆኑ ቡድኖች ጋር ነጠላ ወይም ብቸኛው ኳስ ተቀባይ ያደርገዋል። እናም በቁጥር በርከት ያሉ የአርሰናል ተጫዋቾች ወደ ላይኛው የሜዳ ክፍልም የሚገፋ ነው የእሱ እንቅስቃሴ። እንግዲህ በዚህ sequence የዙቢሜንዲ ዋጋ ከፍ የሚያደርገው ወይም የእሱን መኖር ደግሞ በጣም አስፈላጊ የሚያደርገው አንዱ አካል ራሱን ለ pass ለማዘጋጀት የማያቋርጥ ያልተቆጠበም እንቅስቃሴ ነው የሚያደርገው። ብዙውን ጊዜ በ midfield አካባቢ bounce ሲያደርግ እንመለከተዋለን። ሳያቋርጥ ሜዳውን scan ማድረግ የቡድን አጋሮችን በትክክለኛ ሰዓት እንዲያመልጡም የሚረዳ ነው እና በቅልጥፍናና በልዩ ተሰጥኦም የሚያደርገው ነው ይሄ ተግባሩ። Deepest midfielder ሆኖ ይጀምራል ከተጋጣሚ ሁለት አጥቂዎች ጀርባ፣ ነገር ግን ወደፊት dart ለማድረግ በጣም ፈጣን ነው ይሄ ተጫዋች። Mark ከሚያደርጉት ተጫዋቾችም ያመልጣል። ወደፊት በደንብ ይገፋል ከኳስ ጋር። ከዚያም በጣም ጥሩ through ball ወደ ሳጥን ማቅረብም የሚችል ተጫዋች ነው ዙቢሜንዲ እና የእሱ መምጣት ቡድኑ ላይ የሚጨምረው ብዙ ነገር ይኖራል። ጥልቅ መከላከል መዋቅር ካላቸው ቡድኖች ጋርም ቢሆን እድሎች ሲገኙ ፍጥነቱንና ኃይሉንም መጠቀም የሚችል ተጫዋች ነው። Pass ኦችን ለመቀበል ወደ ኋላ ይወዛወዛል። ተቀብሎም ደግሞ የተጋጣሚ lines ሰብሮ pass ያደርጋልና እንዲህ ያሉ ነገሮችንም መስጠት የሚችል ነው። በአርሰናል career ኡ እንግዲህ ገና በጣም በጊዜ ማለት ይቻላል ከኳስ ጋር ያለውን performance smooth እንደሆነም ተመልክተናል። ወደ final third የሚያደርጋቸውም የተመጠኑ pass ኦችን ጨምረን የመጪውንም season መልካምነት የሚያመላክቱ መሆናቸውንም መናገር እንችላለን። በዚሁ ስኬቱ እንግዲህ በ season ኡ የሚቀጥል ከሆነ አርሰናል በ build up የሚኖረው ትጉ ወይም ልባም approach በፍጹምነት የተደራጀ aggressive pressing ያለው team እንኳን ቢሆን የሚገጥሙት ያ ቡድን frustrate ማድረጉ የማይቀር ነው በዚህ ሁኔታ የሚቀጥል ከሆነ ወይም ደግሞ ይሄን በ pre-season የተመለከትነውን ነገር ጠብቆ ማቆየት የሚችል ከሆነ። በተጠናቀቀው የውድድር ዘመን አርሰናል ተስፋ ያስቆረጡ ውጤቶች ነበሩት። እንደምታስታውሱት ከፉልሃም፣ ኒውካስል እና ኤቨርተን ጋር የነበሩ ጨዋታዎች እዛ ላይ የነበረው approach play ወይም ቡድኑ ወደ ተጋጣሚ ጎል ለመድረስ የተጠቀመው tactical እና strategic element ስል እንዳልነበርና በተጋጣሚ በቀላሉ ሊያዝ የሚችልም እንደነበረ ተመልክተናል። በእነዚህ ሶስት ጨዋታዎች ከፉልሃም፣ ኒውካስል እና ኤቨርተን ጋር በነበረው ጨዋታዎች በጠባብ space dribble የሚያደርጉ ተጫዋቾችን ያጣ ነበረ። ያለ ቅድመ እቅድ ወይም ደግሞ ያለ ዝግጅት የሚደረግ creativity እና stubborn የሆነን defensive shape ለማንቀሳቀስ መቸገርንም ተመልክተንበት ነበረ። እንግዲህ አርሰናል እነዚህ ነገሮች መቅረፍ ከቻለ፣ ቅድም ባነሳናቸው ደግሞ ተጫዋቾች ምክንያት የወደፊት እንቅስቃሴው በዛ መጠን የሚያድግ ከሆነ በዚህ season በጣም የተሻለ ነገር ልናይ እንችላለን። እንግዲህ ይሄ ቦታ የአርሰናል ሀሳብ በተደጋጋሚ የሚተገበርበት ቦታ ነው። ደግሞ ዘንበልም ብሎ የሚጫወትበት የቀኙ side ነው ይሄ ቦታ። የአርሰናል ሶስቱ ቡካዮ ሳካ፣ ቤን ዋይት እና ማርቲን ኦዴጋርድ በጉዳት ለረጅም ጊዜያት ባልነበሩበት ወቅት እንኳ የአርሰናል ማጥቃት ወደ ቀኝ ያዘነበለ እንደነበረ ተመልክተናል። በ pre-season የቤን ዋይት ወደ fitness መመለስ ተስፋ የሚሰጥ ነው። ደግሞ በሚኖረውም overlapping ሩጫ በቀኝ መስመር ሳካንም ለመርዳት በጣም ዝግጁ ነው። በመስመር space ኦችን ለመፍጠርና የ2 ለ1 ሁኔታዎችንም ለማመቻቸት የሚረዳ ተጫዋች ነው እና የእሱ መኖር የአርሰናልን የቀኝ መስመር እንቅስቃሴ የበለጠ የሚያጠናክረው ነው። አርሰናል በክረምቱ ባደረጋቸው ጨዋታዎች ከ more direct approach play ብዙ ተጠቅሟል። በብዙም ደግሞ አትርፏል። ከስፐርስ ጋር በነበረው ጨዋታ ረጃጅም pass ኦችን ለመጫወት የሰጠው አጽንኦት የሚስተዋል ነበር። በዛ ጨዋታ ላይ ሆንግ ኮንግ ላይ በነበረው ጨዋታ በመጀመሪያ 20 ደቂቃዎች ቢያንስ አምስት ኳሶችን በዛ መንገድ ተጫውቷል። አርቴታ ለመጀመሪያ ጊዜ በኦድጋርድ፣ ዙቢሜንዲ እና ራይስ በጀመረበት ጨዋታ ደግሞ አትሌቲክ ክለብን 3-0 ባሸነፉበት ጨዋታ መልሶ ወደ አጫጭር pass ኦችን መጥቷል እና በሁለቱም መንገድ የሚጫወት ቡድን ነው የምንመለከተው። በዚህ ጨዋታ ዙቢሜንዲና ራይስ በጣም ልዩ ነበሩ። Position interchange በማድረግ ቦታ በመለዋወጥ በአደገኛ ቦታዎች ላይ ሳካን በተደጋጋሚ ያገኙት ነበር እና ይሄ ደስ የሚል የሚያስደስት ነው። የአርሰናል ደጋፊዎችንም እንዲሁ ገለልተኛ ተመልካችንም ይሄን የኳስ እንቅስቃሴ ማየት ደስ የሚል ነው። ከጨዋታው በኋላም አርቴታ በአስተያየቱ ዛሬ ሌላ evolution ነው እየተመለከትነው ብሏል። ቀስ በቀስ የሚያድግ ለውጥ ግን ደግሞ የለውጡ አካል እንጂ ብቸኛም እንዳልሆነ ጠቅሷል። ስለዚህ ሌሎች ለውጦችም ይኖራሉ ማለት ነው እንደየጨዋታው እንደየሁኔታው። አዲሱ center forward ዮኬሬሽ በፖርቱጋል ስፖርቲንግ ቆይታው በ left flank አውዳሚ ልማድ ነበረው። Space ኦችን target ማድረግና ከተከላካዮች ጋር ኳስ ላለመነጠቅ ወይም ደግሞ ለመንጠቅ በሚያደርገው ትግልም ይታይ ነበር። አርሰናልም አሁን የበለጠ ቀጥተኛ የሚያደርገው ነው የዚህ ተጫዋች የአጨዋወት መንገድ። በሁለቱ የ pre-season ጨዋታዎቹ ጎል ማስቆጠር ካለመቻሉ በኋላ ለአርሰናል ደካማ ጎን አንድ ተጨባጭ ነገር እንዳለ ደግሞም አሳይቷል። ከቪያሪያል ጋር በነበረ ጨዋታ ወደ left channel dart ያደርግ ነበረ። ጋብሪኤል ማርቲኔሊ ደግሞ center back ኦቹን ሲይዝ ተመልክተነዋል። በዚህ ጨዋታ ዮኬሬሽ ከኳስ ውጭ ያለውንም intensity ያሳየበት ነበር። እንዲህ ባሉ አጋጣሚዎች የአርሰናል አማካዮችና የመስመር ተጫዋቾች ዮኬሬሽን ለመርዳት ጠንካራ supporting ሩጫዎችን ማድረግ ይገባቸዋል እና ተጫዋቹ ብቻውን ውጤታማ አይሆንም። በዚህ መንገድ የሌሎች ተጫዋቾችንም አስተዋጽኦ ያስፈልጋል እና ባለፉት 3 የውድድር ዘመናት በሁሉም ውድድሮች ከ10 በላይ assist ኦችን አስመዝግቧል። እናም የአስተዋጽኦም አንዳንዶች የማይጠብቁት ግን ደግሞ ዋነኛና አስጊ ለተጋጣሚ ማለት ነው የጎል ምንጭም መሆን እንደሚችል ያሳየበትም ነው። እንግዲህ ስዊድናዊ international በማያጠራጥር ሁኔታ ለአርሰናል ማጥቃት አዲስ dynamic ይጨምራል። ማጥቃቱ ላይ ተለዋዋጭነት እንደሚጨምር ምንም ጥርጥር የለውም። በተጠናቀቀው የውድድር ዘመን ዮኬሬሽና ካይ ሃቨርትዝ pass ኦችን የሚቀበሉበት ቦታ የሚያሳየው ወይም የሚያስረዳው የኋለኛው ካይ ሃቨርትዝ ማለት ነው ወደ ቀኝ drift በማድረግ ነው። የአሁኑ ግን ዮኬሬሽ የበለጠ የሚያስተዳድረው የመሀሉን ቦታ ነው፣ central presence ማለት ነው። በተጠናቀቀው የውድድር ዘመን ዮኬሬሽ በ90 ደቂቃ በተጋጣሚ ሳጥን ውስጥ 9.1 touch ነበረው ከኳስ ጋር ያለውን ንክኪ። በተቃራኒው ደግሞ ሃቫርትዝ 5.1 ነው። ይሄም የሚያሳየው ዮኬሬሽ እንግዲህ ደመነፍሳዊ አጨራረሶችን ለሚጠይቁ ጎሎች ምን ያህል ቅርብም እንደሆነ ነው እና አርሰናል ከዚህም ያተርፋል። የዮኬሬሽ battering ram approach፣ ይሄ battering ram approach በ physicality ው፣ በጥንካሬውና በ direct approach የተጋጣሚን ተከላካይ disrupt የሚያደርግ የፊት መስመር ተጫዋች ነው። ከጎል አስቆጣሪነትም ባለፈ ደግሞ ኳሱን hold up በማድረግ aerial duel ኦችን ማሸነፍና ለቡድን አጋር space create ማድረግም አለው ይሄ ሁኔታ። እናም ዮኬሬሽ በዚህ battering ram approach የሚገለጥ አይነት ተጫዋች ነው። ታዲያ አርሰናል እንዴት ይረዳዋል ብለን ካነሳን በተለይ በአማካይ ክፍል ከፈጣን recoveries በኋላ ለሚኖር transition በጣም ጠቃሚ ነው። ዮኬሬሽ ነገሮችን ለማፍጠንና ደግሞም በፍጥነት break ለማድረግ ጥሩም አማራጭ ነው እና ረጃጅም ፓሶችን አሳዶ ለመያዝ ወይም ደግሞ ለማግኘት ብቁ ነው እና ደግሞ ወደ አደገኛው የሜዳ ክፍል መሄድ የሚችልም አይነት ተጫዋች ነው። ሌላው አርሰናል ከ wide area በሚያገኘው እድል ላይ ትንሽ ለውጥ ሊኖር ይችላል። ሉዊስ ስኬሊ ከ left back ወደ midfield drift ሲያደርግ በዚህ ክረምት የተመለከትነው አንድ ነገር ነው እና አጽንኦት ሰጥቶ ሲያደርግ የነበረውም ነገር ይሄ የ traditional fullback ግዳጆችን እንዲፈጽም ወይም ደግሞ እንዲሞላ ሲጠበቅ እና ደግሞ በነዛ ተግባራት ላይም ሲሰራ ተመልክተነዋል። አዲሱ የመጀመሪያው ቡድን አሰልጣኝ የቀድሞ የማንቸስተር ዩናይትድ እና ሪያል ማድሪድ ተከላካይ ጋብሪኤል ሄንዜ ክለቡን መቀላቀሉ ይታወሳል እና ከዚህ ከ18 ዓመት ወጣት ጋር crossing drill ኦችን ሲሰራም ታይቷል እና በጨዋታዎችም የተደጋገሙ ሁኔታዎች ናቸው። እነዚህን ሁኔታዎች ተመልክተናል። ስለዚህ በሚቀጥለው የውድድር ዘመን ወይም በመጪው በአዲሱ ከቀናት በኋላ በሚጀምረው የውድድር ዘመን አርሰናል እንዲህ ባሉ ሁኔታዎች ሊገለጥ ይችላል እና ያንንም እንመለከታለን። እንዲሁም ደግሞ ለአርሰናል የ pre-season የመጀመሪያ ጎል መቆጠር ሉዊስ ስኬሊን ተሳትፎን ተመልክታችሁት ነበረ። Overlap አድርጎ ነበረ በዛ ሁኔታ እና እንዲህ ያሉ ነገሮችን ልንመለከት እንችላለን። ከ cross ኦች ጎን ለጎን ግን አርሰናል በማክስ ዳውማን ባየው ነገር በጣም ደስተኛ ነው። ተጫዋቹ በግል ያለው ብቃት፣ ቅልጥፍናና ብልሃትም በጣም የሚደነቅ ነው። የ15 ዓመቱ ታዳጊ በዚህ እድሜ እንግዲህ ያልተለመደ በራስ መተማመንና ተሰጥኦንም አሳይቷል። በአውሮፓ ካሉት top ተጋጣሚዎች ጋር በነበሩ ጨዋታዎችም ነው ደግሞ ይህንን ያደረገው እና ምን ያህል ጫናንም መቋቋም እንደሚችል የተመለከትንበት ነው እና የሚገጥሙትንም ፈተናዎች በቀላሉ ያልፋል። ፍጥነቱንና ቴክኒኩን በመቀላቀል ወይም በመቀየጥ ደግሞ ሁለት penalties ሲያሸንፍም ተመልክተነዋል። እና አርቴታ እንግዲህ ይሄ ታዳጊ በፕሪሚየር ሊግ ጨዋታዎች የሆነ አንድ ነገር contribute ያደርጋል ብሎ ካሰበ የምንመለከተው ይሆናል በሚቀጥለው የውድድር ዘመን። ግን ስለ ግል ብቃት ካነሳን ስለ ኢትን ዋኔሪም በተመሳሳይ ማለት እንችላለን። የበለጠ በ central ሚና ነው የተመለከትነው ይሄንን ተጫዋች። በተጠናቀቀው የውድድር ዘመን ለ11 ጎሎች contribute ም አድርጓል። የ18 ዓመት ወጣት በ 1v1 የማሸነፍ ችሎታው እንግዲህ የቡድን አጋሮቹን እንዲያገኝ shot እንዲያደርግም ያስችለዋል። ይሄ ብቃቱ በ midfield አሁን እንግዲህ ከኦድጋርድ፣ ዙቢሜንዲና ራይስ ጥራት አጠገብ ወይም ደግሞ ጎን ለጎን በጣም ወሳኝ ተጫዋች ነው ማለት ይቻላል ኢትን ዋኔሪ እና እሱንም በምርጥ ብቃት ልንመለከተው እንችላለን። ሌላው በሚኬል አርቴታ አሰልጣኝነት ስር የሚነሳው የአርሰናል ጠንካራው ነገር በ set piece ወይም ከቆሙ ኳሶች ላይ ባለው የተለየ ቁርጠኝነት ነው። የ set piece specialist አሰልጣኝ ኒኮላ ዮቨር ቡድኑ ላይ ተደጋጋሚ እና ተከታታይነት ያለው እድገት እንዲታይም አስችሏል። በተጠናቀቀውም የውድድር ዘመን ከአርሰናል በላይ አንድም ቡድን በሊጉ ከቆመ ኳስ ብዙ ጎል አላስቆጠረም። አርሰናል 17 የ set piece ጎሎችን ነው ያስመዘገበው። በ pre-season እንግዲህ በጊዜ ክለቡን የተቀላቀለው ክሪስቲያን ኖርጋርድ የመጀመሪያ ጎል እንግዲህ የዮቨር አስተዋጽኦ እንደቀጠለ መሆኑን ያሳየም ነበር ማለት ይቻላል። ኮርናው ከመነሳቱ በፊት የአርሰናል ስድስት ተጫዋቾችን ለ back post ቀርበው እጅብ ብለው እንመለከታለን። ዮኬሬሽ፣ ኪቪዮር እና ሳሊባ ደግሞ ወደፊት dart ከማድረጋቸው በፊት ኖርጋርድን ከኋላ ትተው በዚህ ሁኔታ እንግዲህ ሶስቱ የተጋጣሚን recovery ሩጫዎች block ለማድረግ ሲሞክሩ እንመለከታለን። ኖርጋርድ ደግሞ space እንዲያገኝ ሲያደርጉ በአዲሱ የውድድር ዘመንም እንግዲህ አዳዲስ የ set piece ፈጠራዎች ይጠበቃሉ። የቆመ ኳስ አጠቃቀም ዝየዳው ስለሚያዋጣ ማለት ነው። የአርሰናል የጎል ምንጭ ሆኖ እንደሚቀጥልም ነው የሚጠበቀው። እንግዲህ ከላይ ብዙ ነገሮችን ዘርዝረናል። Evolution ም እንዳለ እያነሳን ነበረ። እንዲህ ያሉ አዝማሚያዎችና evolutions ዋስትና እንደማይሆኑ ግን አርሰናል ከማንም በላይ ጠንቅቆ ያውቃል። በመጨረሻም ይሄ ዓመት እንግዲህ መስመሩን የሚሻገሩበት ወደ ዋንጫ መጠጋት ብቻ ሳይሆን ዋንጫውን ማንሳት ብቻ ስኬት እንደሆነም የሚያውቁበት ነው። እንደዛም ስለሆነ ደግሞ ከሚታወቅበት ዋንጫውን ለማንሳት ጥረት አድርጎ ሞክሮ ነበር ከሚለው ታሪክ ለመውጣት፣ ያንን ታሪክን ፍጻሜ ለመስጠት ይሄ የውድድር ዘመን ከምን ጊዜውም በላይ በጣም ወሳኝ እንደሆነ ማንሳት ይቻላል። በ2022/23 የውድድር ዘመን pace set ከማድረግ በኋላ እንግዲህ የዋንጫውን ሩጫ በ pace እየተስተካከለ ሲመራ እንደነበር እናስታውሳለን እና ያ የውድድር ዘመን በጣም ጠንካራ ነበር። Pace ጨምሮ ከመምራት በኋላ ግን በስተመጨረሻ ዋንጫውን ማንሳት አልቻለም እና ከዛ ጊዜ ጀምሮ ለ3 የውድድር ዘመናት በፉክክር ቆይቷል። ለዋንጫ ቀርቧል፣ ግን ደግሞ ዋንጫውን ማንሳት አልቻለም እና ከዛ በኋላ አሁን ያለፉት 2 የውድድር ዘመናትን ደግሞ ነጥብ መጣል ምን ያህል ዋጋ እንደሚያስከፍል ያየበትም ነው። ስለዚህ አርሰናል በዚህ season አንደኛው ማሻሻል አለበት ተብሎ የሚታሰበው ነገር የአቻ ውጤቶችን ወደ አሸናፊነት መቀየር ነው። ወደ ዋንጫው መጠጋት ብቻ ሳይሆን ዋንጫውን ማንሳት ካለበት እነዚህን የአቻ ውጤቶች ወደ አሸናፊነት መቀየር አለበት። ምክንያቱም አቻ መውጣት በራሱ ሁለተኝነትን ያስገኘለት ለተከታታይ 3 የውድድር ዘመናት ማለት ነው። ስለዚህ ከዚህ በኋላ በመጪው የውድድር ዘመን እነዚህን የአቻ ውጤቶች ወደ አሸናፊነት በመቀየር ለዋንጫው መጠጋት ብቻ ሳይሆን ዋንጫውን ማንሳት ይኖርበታልና ዋጋ እንደሚያስከፍለውም ያየበት ነበር እነዛ ያለፉት የውድድር ዘመናት። ስለዚህ አሁን በዚህ የውድድር ዘመን ከቀናት በኋላ በሚጀመረው የፕሪሚየር ሊግ season በመክፈቻ 5 ጨዋታቸው አርሰናሎች ማንቸስተር ዩናይትድ፣ ሊቨርፑል እና ማንቸስተር ሲቲን ያገኛሉ። ስለዚህ ወደዱም ጠሉም አሁን አይኖች ሁሉ እነሱ ላይ ናቸው። ጨዋታዎችን እንዴት approach ያደርጋሉ የሚለው በጣም የሚያጓጓ ነው። ደግሞ በጥንካሬ የሚገለጡ በተለይ ሁለቱ ዋነኛ የዋንጫ ተፎካካሪዎች ናቸው እና ማንቸስተር ዩናይትድም ቢሆን ከአርሰናል ጋር ለሚጀምረው ጨዋታ ወይም በሚያደርገው ጨዋታ የትኛውን ብቃት ላይ ይሁን ወይም በየትኛውም form ላይ ይገኝ በውድድር ዘመኑ እነዚህ ሁለት ቡድኖች ሲገናኙ የሆነ የተለየ ነገር ይጠበቃል። ደግሞ በዚህ የዝውውር መስኮትም በጥንካሬ ከተሳተፉ ቡድኖች መካከል አንደኛው ማንቸስተር ዩናይትድን ማንሳት ይቻላል። ለኦቢ አሞሪ የመጀመሪያ full season የሚጀምሩበትም እንደሆነ ይታወቃል። ቢያንስ ደግሞ ራሳቸው ባለፈው እንግዲህ የተጫወቱት ከኤሪክ ቴን ሃግ በወረሱት squad ነበረ። አሁን ደግሞ የኔ የሚሏቸውን ዝውውሮች ፈጽመዋልና ከነዚህ ዝውውሮች መፈጸም በኋላ ደግሞ በጣም የሚያስገርመው በብዙ አርሰናል ሲፈልገው የቆየውን ቤንያሚን ሼሽኮንም አግኝቷል። ከዛ ውጪ ደግሞ የብራያን ምቡሞም እንደዚሁ ይጠቀሳል። ማቴዎስ ኩኛም ቡድኑን ተቀላቅሏል እና የፊት መስመሩን በደንብ ያጠናከረ ነው ይሄም ቡድን። ስለዚህ ማንቸስተር ዩናይትድም ቢሆን ከአርሰናል ጋር የሚደረገው የመክፈቻ ጨዋታ በጣም የሚያጓጓ ነው እና ይሄም በጥንካሬ የሚገለጥ ነው። ከዛ ደግሞ በነዚህ በመጀመሪያ አምስት ጨዋታዎች ውስጥ ሊቨርፑልና ማንቸስተር ሲቲንም ቀጥታ የዋንጫ ተፎካካሪዎችንም ማግኘት አለና ስለዚህ ትኩረቶች ሁሉ አርሰናል ላይ እንደሚሆኑ ግልጽ ነው። በዚህ የውድድር ዘመን ዋንጫ deliver ማድረግም ካለበት ይሄ የውድድር ስለሆነ፣ ስለዚህ አሁን ዋንጫ deliver የሚያደርግበት ጊዜ መሆን አለበት ነው ሀሳቡ።